ሰላም ቤተሰብ፣ ሰላም አሌይኩም ረህመቱላህ ወበረካቱ። እስኪ ባካችሁን አንድ ነገር ላስቸግራችሁ፣ ይህንን ቪዲዮ share አድርጋችሁ ለሚመለከተው ክፍል አድርሱ። እዚህ ሀገር ያሉ ቢሮዎች ማለት ነው። እኔ ስለ ሁሉም አላቅም። እኛስ የምንሰራበት ቢሮ SIM card ገዝቶ የ100 ደቂቃ ማናገር እንዲችሉ አድርጎ ስልካቸው ላይ SIM card ይጨምራል። የኢትዮጵያ ኤጀንሲም ይሁን የኢትዮጵያ መንግስትም ይሁን አይመለከተኝም። ሰራተኛ የሚልኩት የኢትዮጵያ ቴሌኮሙኒኬሽን ይሄ የምታዩት ስልክ ከኢትዮጵያ ውጭ መስራት አይችልም። ከኢትዮጵያ ውጭ መስራት እንደማይችል አርጋችሁ ሰርታችሁ አሸክማችሁ የምትልኳቸው ለምንድን ነው ነው? አርብ ዕለት ማታ፣ ቅዳሜ፣ አርብ ዕለት ማታ ወደ 21 ልጆች መጥተዋል። ከ21 ልጆች ስድስቱ ብቻ ናቸው ስልካቸው የሰራው፣ ሌሎቹ እንዳለ ስልካቸው አልሰራም። ከዛ ጠፋችብን፣ ቤተሰብ ጋር አልተገናኘችም፣ አልደወለችም፣ ብር አላከችም። እንዴት ብላ ነው የምትልከው በስልክ ካልተገናኘች ከቤተሰቦቿ ጋር? እኔ የውጭ ሀገር ኤጀንሲዎች ለእኛ ሀገር ዜጋ ሲያስቡ ወይም ለስራቸው ሲያስቡ፣ እናንተ ግን ምን የተጣመመ ልብ እንዳላችሁ አላውቅም። ከቴሌኮሙኒኬሽን ጀምሮ ኤጀንሲ፣ ሰራተኛ ማህበር፣ ውጭ ጉዳይ ሚኒስቴር አላህ ላይ ወፍቅኩም። እንዴት ነው አገር ውስጥ ብቻ የሚያገለግል ስልክ እየሰጣችሁ ወደ ውጭ ሀገር የምትልኳቸው? ጥፉ ነው ወይስ ዝግ ስልክ ገዝቶ የሚሰጥ አለ? ከዛም ደግሞ ቤተሰብ በምን ያውቃል ይሄ ስልክ ውጭ ሀገር መስራቱን እና አለመስራቱን? ይሄ ነገር የኢትዮጵያ ቴሌኮሙኒኬሽን እንደዚሁም ደግሞ በሰራተኛ ላይ የሚሰሩ ተጠያቂዎች ናቸው። እህቶቻችንን 8000 9000 ስልክ ያስገዟቸዋል። ስልኩ ግን ከኢትዮጵያ ውጭ አይሰራም። ሰላማት ምን እያሰባችሁ ነው? እባካችሁን please share አድርጉልኝ።